ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። አላዛር ተመርቆ ስራ መስራት በጀመረ ልክ ባመቱ ቤት ተከራይቶ ወጣ። የተከራየው ቤት ለመስሪያ ቤቱ ቅርብ ነበር። ልክ እቃውን ባስገባለት ማታ ና ከኛ ጋር እራት ብላ ተብላል ስትል 22 ዓመት የሚሆናት የአከራዮቹ ልጅ ነገረችው። አላዛርም አመሰግናለሁ በልቻለሁ ሲል በትህትና መልስ ሰጠ። ልጅቷ ሄዳ ከደቂቃዎች በኋላ ግን እራት ይዛ መጣች። አላዛር የሚለው ነገር ጠፍቶበት በልቼ ነበር እኮ አላት። ልጅቷ በስስ ፈገግታ ምግቡን አቀብለው ሄደች። የአከራዮቹ ልጅ ሜላት ትባላለች። አላዛር እዛ ግቢ መኖር እንደጀመረ አንድ ያስገረመው ነገር ቢኖር አከራዮቹ በልጃቸው ሜላት ላይ የሚያደርጉት ቁጥጥርና በዛው ልክ የሜላት ታዛዥነት ነበር። ሜላት የዩኒቨርሲቲ ኮሌጅ ተማሪ ብትሆንም በተለይም እናቷ መውጫና መግቢያ ሰዓቷን አጥብቀው ይቆጣጠራሉ። ከዩኒቨርሲቲ ወደ ቤት ከመምጫዋ ደቂቃዎችን በአጋጣሚ ከዘገየች እናቷ ሊያንቋት ይደርሳሉ። ምንም መልስ ሳትሰጥ ዝም ብላ ወደ ክፍሏ ትገባለች። ከአባቷ ጋር በስራ ምክንያት ከጠዋትና ማታ ውጪ ብዙ አትገናኝም። እናቷ ገና ቤት ስለሚውሉ ትልቅም ሆና ሜላትን ስርዓት ማስያዝ አንዱ ስራቸው አድርገውታል። አላዛር የእናቷን ሁኔታ እያሰበ እሷ ከፈለገች እኮ ዩኒቨርሲቲ ነኝ ብላ ሳትገባ ወደ ፈለገችበት ሄዳ መምጣት ትችላለች፣ ለምን ይህን ያክል ይጫኗታል ሲል ይገረማል። ቤተሰቦቿ ለሚያደርጉባት ከልክ ያለፈ ቁጥጥር ምንም አይነት ተቃውሞ አለማሰማቷ ታዛዥነቷ ተለየበት። አላዛር እነሱ ግቢ መኖር በጀመረ በአራተኛ ወር ክረምት ገባና ትምህርት ተዘጋ። ከዛ በኋላ እንዳየው ሜላት 3 ወራት ሙሉ ከቤት አልወጣችም። እሱ እዛ ግቢ ውስጥ እየኖረ እንኳን በጣት ለሚቆጠሩ ቀናት ብቻ ነበር ያያት። ሜላት አንዳንድ ነገሯ ይበልጥ ተለየበት። እንዴት ውጪ ላይ ሻይ መጠጣት እንኳን አያምራትም፣ ቢያንስ ጓደኞቼን ላገኛቸው እንዴት አትልም ሲል ጥያቄ ሆነበት። 3 ወር ሙሉ እንደ እስረኛ አንድ ግቢ ውስጥ ለመቆየት ምን አይነት ትዕግስትና መቻል ቢኖራት ነው ሲል ተገረመ። ማታ ሲመጣ ቤት ውስጥ ስትነጋገር ድምጿን ብቻ ይሰማል። አንድ ቀን አላዛር እሁድ ረፋድ ላይ ቤት እያለ ሜላትና እናቷ ግቢ ውስጥ ፀሐይ እየሞቁ ቁጭ ብለው ያወራሉ። እስኪ ለአባትሽ ደውይለት ቁርስ አላረገም እኮ አሉ እናቷ። ሜላትም ሞባይሌን መቼ አገኘሁት አለች። እናቷም ባለፈው እኮ ያገኘሽው መስሎኛል፣ አልጋው ስር በደንብ አየሽው ሲሉ ጠየቋት። በእርግጥ እዛ ስር ገብቻ አልፈለግኩትም አለቻቸው። ወይ ጉድ አሉና ራሳቸው ተነስተው ወደ ቤት ገብተው አልጋው ስር ሲያዩ ሞባይሉን አገኙት። አንድ ሳምንት ሙሉ እዚህ ስር ሲወድቅ መፈለግ አቅቶሽ ነው አይደል? ደሞ silent ባታደርጊው እኮ በቀላሉ ይገኝ ነበር አሉና አምጥተው ሰጧት። አላዛር የሁለቱ ንግግር ሲሰማ በሜላት ላይ ይበልጥ ትኩረቱን አደረገ። እያንዳንዱ ነገሯ ቀልቡን እየሳበው መጣ። ሞባይል ከእጃቸው ለደቂቃ ቢለይ አንዳች ታምር የሚያመልጣቸው የሚመስላቸው በበዙበት፣ ሜላት ግን ሞባይሏ ለአንድ ሳምንት የት እንደወደቀ እንኳን ሳያስጨንቃት መቅረቱ አስገረመው። በቀናት ሂደት ሜላት ሰተት ብላ ወደ ልቡ ስትገባ ታወቀው። አንዳንዴ እናቷ የኔ ልጅ እኮ እንደ ዘመኑ ልጆች አይደለችም፣ እንዴት እንዳሳደግናት እኮ እያሉ እቤት ለመጣ ሰው በአድናቆት ሲናገሩ ይሰማቸዋል። አላዛር ጭምቷ ሜላት ከዕለት ወደ ዕለት ልቡ ላይ ስታድግ ይታወቀው ነበር። ሜላትን ለወደፊት ሕይወቱ አርቆ ተመኛት። በትህትናዋ ሊኖር፣ በውበቷ ሊደምቅ፣ ነፍሷን የነፍሱ ሕያው ጓደኛ ሊያደርግ ውስጡ ተነሳሳ። በቀን አንዴ ካላያት ወይ ድምጿን ካልሰማ ቅር ይለዋል። እቤት ሲሆን ጆሮው የሜላትን ድምፅ በማደን ይጠመዳል። የቤታቸው በር በተከፈተ ቁጥር ተንደርድሮ ሄዶ መስኮቱ ላይ ተለጥፎ ይመለከታታል። ምናልባትም ሜላት ከሆነች በሩን የከፈተችው ያላሰበውን ቧንቧው ጋር ውሃ ለመቅዳት ከቤቱ ይወጣል። ግቢ ውስጥ የታጠበ ልብስ አስገብታም ይሁን ብቻ የምታከናውነውን አከናውና እስከምትገባ የቧንቧዋን ኃይል ቀንሶ ቆይታውን ያራዝማል። ያኔ ደስታና የፍቅር ስቃይ ውስጡ ላይ ይደበላለቁበታል። ጠዋት እሷ ወደ ትምህርት፣ አባቷ ወደ ስራ ለመሄድ በሩን ከፍቶ አብረው ሲወጡ የመስኮቱን መጋረጃ በትንሹ ገልጦ ያያታል። ያለሱ ከጥሩ ቁርስ በላይ ነበር። አንድ ግቢ እየኖሩ ከሰላምታ ውጪ ምንም አይነት ቃላት መለዋወጥ አለመቻላቸው አሳስበው።
እሷን ስለማዋራት ሲያስብ እናቷን ይፈራቸዋል። ውጪ ላይ እንዳያገኛት ጠዋት የምትወጣው ከአባቷ ጋር ነው። ታክሲ አሳፍሯት አልፎ ይሄዳሉ። ምናልባት ስትመለስ እንዳያገኛት ደግሞ እሱ ያለው ስራ ቦታ ነው። ብቻ እንዲሁ ያለምንም መፍትሄ የሜላት ፍቅር እሳት ሆኖ ይለበልበው ጀመር። የእናቷን ቁጣ ስለሚያውቀው ግቢ ውስጥ ከሰላምታ ውጪ አንዲትም ቃል እንኳን ለማውጣት ድፍረቱን አላገኘም። ግቢ ውስጥ ድንገት ሲገናኙም ሰላምታውም ቢሆን አጭርና ከሁለት ቃላት አይበልጥም ነበር። አላዛር ሜላት ካለችበት ጨዋነትና ከሚታይባት ታዛዥነት አንጻር ምንም የሚያሰጋ ነገር ስላልታየው ባለመቻኮል አንድ ቀን ግቢ ውስጥ አለዚያም ከግቢ ውጪ ብቻዋን አግኝቷት ስልኳን እስከሚወስድ ጊዜና ቀን መጠበቅ ጀመረ። አስገራሚው ነገር ግን አይኑ ስር እየኖረች ስልኳን የሚቀበልበት አንድም አጋጣሚ ሊፈጠር አለመቻሉ ነበር። የእናቷ ቤት መዋል ምንም አላፈናፍን አለው። በዚህ ሁኔታ ወራቶች አለፉ። አላዛር እጅና እግሩን አጣጥፎ ቁጭ ብሎ ከመሰቃየት አንድ ነገር መሞከር እንዳለበት ወሰነ። አንድ ቀን ሜላት ከትምህርት የምትመለስበትን ሰዓት አጥንቶ ከስራ አስፈቅዶ ወደ ሰፈር መጣና መንገድ ላይ ጠበቃት። አጋጣሚ የተገናኙ አስመስሎ የዛን ቀን ለመጀመሪያ ጊዜ ረዘም አድርጎ ሰላም አላት። ሜላትም በትህትና ሰላም ብለው አልፋ ሄደች። አብሯት እስከ ቤት ድረስ መሄድ ቢፈልግም የሜላት ቶሎ ቶሎ መራመድ ተጨምሮበት ወደ ኋላ ቀረ። ከዛም በኋላ በተለያየ ጊዜ ከስራ እየወጣ መንገድ ላይ እየጠበቃት አብሮ ወደ ቤት ለመምጣት ጥረት አድርጎ ነበር። ሜላት ግን ፈጣን እርምጃዋና በእሷም በኩል ያለው ነፃ ለመሆን ወደ ሌላ ወሬ ለመግባት አልተመቸውም። በዛ ሁኔታዋ ስልኳን መጠየቅ እንኳን ከበደው። እንዴት አድርጌ ላግባባት የሚለውን በማሰላሰል ብቻ ጊዜው ሄደ። ሰው እንዴት አንድ ግቢ እየኖረ የሚግባባበት አጋጣሚ ያጣል ሲል ሁኔታው እንቆቅልሽ ሆነበት። በእርግጥም ለቅጽበት የሚሆኑ እሷን የማዋራት አጋጣሚዎች ቢኖሩም አልተጠቀመባቸውም። አላዛር በዚህ ሁኔታ አንድ ዓመት ሙሉ ሜላትን በልቡ ይዟት ብቻውን በፍቅሯ ሲቃጠል ኖረ። አሁንም ክረምቱ መጣና ሜላት ቤቷ ተከተተች። ከግቢ አይደለም ከክፍሏ እንኳን ሳትወጣ ውላ የምታድርበት ጊዜ ነበር። አላዛር ትናፍቋለች። ሊያያትና ሊያደምጣት ይፈልጋል። በኋላ ግን እንደተረዳው የ online course ጀምራ ስለነበር ብዙም አትወጣም። ጓደኞቹ ያንተ መፋዘዝ ነው እንጂ ነገሩ ከባድ ሆኖ አይደለም፣ ቢያንስ እስከ ዛሬ ቁርጥን ማወቅ ትችል ነበር ይሉታል። እሱ ግን ማንም በእኔ ቦታ ቢሆን በዚህ ሁኔታ ውስጥ ምንም መፍጠር አይችልም ብሎ ያስባል። ክረምቱ አልፎ መስከረም ሲመጣ ሜላት ልትመረቅ አንድ ዓመት ብቻ ቀራት። ይህን አላዛር ፈጽሞ ባልገመተው መልኩ ሜላት የጠበቀባት ቁጥጥር በመጠኑ መላላት ጀመረ። ይህንንም አላዛር ያስተዋለው ሜላት ከትምህርት የመምጫዋን ሰዓት እየሸራረፈች ወደ ቤት መምጣቷን ሲመለከት ነበር። እንዲህ ከሆነ ቢያንስ አንድ ቀን ብቻዋን ውጪ መንገድ ላይ ላገኛት እችላለሁ ብሎ ተስፋ አደረገ። ነገር ግን መገጣጠም አልቻሉም። ሜላት ከዚህ በፊት በማትታወቅበት ባህሪዋ 11 ሰዓት ቤት መድረስ ሲኖርባት ቀስ በቀስ እስከ 12ም እስከ 1 ሰዓትም እየቆየች ወደ ቤት መምጣት ጀመረች። አላዛር ውስጡ መረበሽ ጀመረ። አሁን የእናቷን እንደ መብረቅ የሚያስደነግጥ ቁጣቸውን ቢመኘውም ምን አሳማኝ ምክንያት እንደነገረቻቸው ባያቅም በእሷ ላይ እያሳዩት ያለው መላላት ያናድደው ጀመር። ሜላት በዛው ሁኔታ ቀጠለችበት። አላዛር በፍቅሯ ላይ ቅናትና ስጋት ሲጨመርበት ብቻውን ማውራት ቀረው። ሜላት ከውጭ እስከምትመጣ ምንም ነገር ማሰብም መስራትም ያቅተዋል። ልክ የውጩን በር እናቷ ከፍተውላት ወደ ውስጥ ስትገባ ያኔ ልቡ መጠነኛ እረፍት ታገኛለች። የቱንም ያህል ብትቆይ መምጣቷ እንደማይቀር ያውቀዋል። ለምን ግን እንደዛ እንደሚሰማው አይገባውም። ከዚህ በፊት ግቢ ውስጥ ፊት ለፊት በተገናኙባት ቅጽበታዊ አጋጣሚ እንደሚወዳት ቢያንስ ባይኑ ምልክት ሊያሳያት ጥረት አድርጓል። ሜላት ግን ምንም ነገር እንዳልተረዳችው እርግጠኛ ነው። አለዛም ደግሞ ልትረዳው አልፈለገችም። ሜላት ከአንድ ሰዓትም አልፋ እስከ ምሽት 2 ሰዓትና 3 ሰዓት ድረስ ቆይታ መምጣት ጀመረች። ይህ ሲሆን እናቷ ውጭ ላይ ቆመው እየተንጎራደዱ ጥቂት ደቂቃዎችን ወደ መምጫዋ መንገድ ይመለከታሉ። እንደዛ ጠብቋት ከመጣችም በኋላ ከመጠነኛ ግሳጼ ውጪ ብዙም ሲናገሯት አይሰማም። ምን እንዲህ ቸልተኛ እንዳደረጋቸው ምንም ሊገባው አልቻለም። አላዛር ስለ ሜላት በማሰብ ብቻ ሰላሙን አጣ። ያለ እንቅልፍ ከእኩለ ሌሊት በላይ ማሳለፍ ጀመረ። አንድ ቀን ከምሽቱ 3 ሰዓት ሊሆን አካባቢ የሜላት እናት ጠሩትና ስልኬ ቻርጅ ዘግቶብኝ ነው፣ እስኪ ለሜላት ደውልልኝ አሉና ስልኳን ነገሩት። እስከዛ ሰዓት ወደ ቤት አለመግባቷ ከመቼውም ጊዜ በላይ ውስጡን አደበነው። የዛን ቀን እናቷ ሲያናግሯት ሰፈር ደርሻለሁ እየመጣው ነው አለች። እንዳለችው ሜላት 5 ደቂቃ ባልሞላ ጊዜ ውስጥ ደረሰች። አላዛር ዛሬማ እናትየው ዱላ ማይቀራቸው ብሎ ሲጠብቅ እሳቸው ግን ምነው በዛው አታድሪም ነበር ብቻ ብለው በትንሽ ቁጣ አለፏት። የእናትየውን ያንን ሁሉ ቁጣና ቁጥጥር ማን እንደወሰደባቸው ሊገባው አልቻለም። ስልክ ቁጥሯን በዛ አጋጣሚ ማግኘት ቢችልም በምን ጉዳይ እንደሚደውልላት ግራ ገባው። ብቻዋን ብዙ አስቦ ስላቃተው ጓደኛውን አማከረው። በቃ ደውልና ቅጠራት፣ ከዛ ንገራት አለው። አንድ ዓመት አንድ ግቢ ኖረን እንጂ እኮ ምንም አልተግባባንም። ታዲያ በዚህ ሁኔታ ነግሬያት ምን እንድትለኝ ነው አለው። እና ታዲያ ምን ተሻለ ሲል ጓደኛው መልሶ ጠየቀው። አላዛር የሚለው አልነበረም። ካለመናገር መናገር ይሻላል። ስላንተ አስባ እንኳን ባታቅ ምናልባት ስትነግራት ስላንተ ማሰብ ትጀምር ይሆናል። ስለዚህ ሌላ ጊዜ ከሚቆጭ ዝም ብለህ ንገራትና እድልን ሞክር አለው ጓደኛው። አላዛር ሀሳቡ ባይዋጥለትም እስኪ እሞክራለሁ አለ። አላዛር ለሜላት ቀን ላይ ዩኒቨርሲቲ ባለችበት ደወለላት። መጀመሪያ አካባቢ ትንሽ አዋራችውና ከዛ ስልኩንም ማንሳት ተወችው። ከመጀመሪያውን ምን ስላሰብኳት ሲል በራሱ ተጸጸተ። ደጋግሞ ደውሎላት ስላላነሳችለት ብቻ እፍረት ተሰማው። በዚህም የተነሳ ግቢ ውስጥ ከእሷ ጋር ላለመተያየት መሞከር ጀመረ። ማታ ላይ ቆይታ በምትመጣው ነገር ወላጆቿ ምንም ሳይሉ እሱ በሜላት ሁኔታ ጨጓራው ተቃጠለ። አባቷ አምሽቶ ነው የሚመጣው፣ እናቷ ግን ይህን ያህል ምን አደነዘዛት ሲል ይበሳጫል። ሜላት ሰዓቱን አሻሽሎ አሻሽላው በቋሚነት ከምሽቱ 3 ሰዓት ላይ ወደ ቤት መምጣት ጀመረች። ቅዳሜና እሁድ ከሰዓት በኋላ እቤት የለችም። 3 ወራትን ሙሉ እቤት አሳልፋ የነበረችው ሜላት አሁን አብዛኛውን ጊዜዋን ውጭ ነች። አላዛር ወይ ተስፋ ቆርጦ ተስፋ አልቆረጠባት ግራ በመጋባት ተሰቃየ። አላዛር ከዚህም በፊት ሁሌም አምሽቶ ስለሚተኛ ህልም አያይም። አለዛም ቢያይም እንኳን ጠዋት አያስታውሰውም። በዛው በሜላት በተጨነቀበት ሰሞን በአንድ ዕለት ያየው ህልም ግን ጠዋትም አልተረሳውም። ህልሙን ሲያስበው አንዳች ጭንቀት ለቀቀበት። ከሜላት ጋር እጅ ለእጅ ተያይዘው አብረው እየሄዱ ይመስለዋል። ፊት ለፊታቸው ወንዝ ያጋጥማቸዋል። እጇን እንደያዛት እንሻገር ብሎ ሲጠይቃት እፈራለሁ ትለዋለች። እረ ምንም የሚያስፈራ ነገር አይደለም፣ ቅርብ እኮ ነው ብሎ ብቻውን ወንዙን ተሻግሮ ማዶ ላይ ሆኖ አሳያትና እንደገና ተመልሶ መጥቶ እጇን ይዟት ወደ ወንዙ ትንሽ እንደገቡ ደራሿ ከእጁ ላይ ሜላትን መንትፎት ሄደ። ጨርቋን ለመያዝ በገባችበት በኩል ሲጠልቅ ብንን ብሎ ነቃ። ከዛ በኋላ አላዛር መልሶ እንቅልፍ አልወሰደውም። አላዛር ህልም ፈቶም አስፈትቶም አያውቅም። ከሰሞኑ የሜላት ሁኔታን ሲያስበው ግን ጥሩ ህልም እንዳላየ ነፍሱን ታወቀው። ፈጣሪ ሆይ እቺን ልጅ ድርሻ ያድርግልኝ ሲል ጀምሮት የነበረውን ጸሎት ለጊዜው አቆመ። ባየው ህልም ብቻ ተስፋው ተመናምኖ የክር ያህል ቀጠነ። ይህንኑ ለጓደኛው ሲነግረው ደሞ እንደ ድሮ ሰው በህልም ታምናለህ ሲል ቀለደበት። በኋላ ግን አላዛር በዛው ሰሞን ህልሙ እውነት ሆኖ በአይኑ በብረቱ ተመለከተ። አንድ ቀን ከጓደኞቹ ጋር ትንሽ አምሽቶ 2 ሰዓት ተኩል ላይ ሰፈር ደረሰ። እዛው ሰፈር አንድ መታጠፊያ ጋር እጅ ለእጅ ተያይዞ የቆሙ ሁለት ሰዎችን ተመለከተ። ሜላት ጠዋት ለብሳ የወጣችው ልብስ ትዝ ሲለው አጠገባቸው ሲደርስ ልቡ በኃይል መምታት ጀመረ። የገዛ አይኑን ባለማመን በጨለማ ውስጥ አፈጠጠ። እነሱ ግን እንኳን ሊያዩት የመተንፈሻ ጊዜ አልነበራቸውም። አንድ መኪና በሩቅ በረጅሙ ሲያበራ ወዲያው ተሰነባብተው ተለያዩ። አላዛር አልፏቸው በመሄድ ላይ ነበር። ሜላት በፈጣን እርምጃ አልፎ ሄደችና የቤታቸውን በር ስታንኳኳ ተመለከታት። አላዛር ደመነፍሱ ነግሮት በእሷ ጉዳይ ተስፋ መቁረጥ ከጀመረ ትንሽ ቀደም ብሎ ነበር። በዚህ ሁኔታ ከዛ በላይ እዛ ግቢ መኖር አልፈለገም። በአንድ ሳምንት ውስጥ ቤት ፈልጎ ወጣ። የወላጆቿ አስሮ አስሮ ባንዴ እንደዛ መልቀቅ ግን እስከ ዛሬም ጥያቄ ይሆንበታል። እድሜ ልኳን በዚህ ግቢ በዛ ውጭ እያሏት እንዲኖሩም ባይሆን ባንዴ በዛን ያህል ደረጃ ዝም ማለታቸው ምን አሳማኝ ምክንያት ነግራቸው ይሆን ሲል ይገርመዋል።